ገድሌ በ1664 ዓ.ም የተጻፈ ሲሆን የምታወቀው በተለይም ከሮማውያን ጋር በተደረገው ፍልሚያ ሕዝቡ ሃይማኖትን እንዳይቀይር በማስተማር፣ በየደብሩ እየደበኩ ከሞት ጥቃት በማዳን እንዲሁም የሃይማኖት ማህበረሰቦችን በመመስረት ነው። ተግባሬ ለዘመኑ ሴቶች ያደርጉታል ተብሎ የማይታሰብ ቢሆንም በእምነት ልቄ በመገኘቴ ይህንን ሁሉ ተግባር ከማድረግ ያገደኝ ነገር አልነበረም። ቅድስት ወለተ ጴጥሮስ እባላለሁ። የተወለድኩት ከአባቴ ባህር አሰግድና ከእናቴ ክርስቶስ አበያ በ1564 ዓ.ም ነበር። ትውልዴ ከደውሮ ምዕራብ ኢትዮጵያ ወገን ነው። ወንድሞቼ ዮሐንስና ዘድንግል በንጉሥ ሱስንዮስ ጊዜ ታላላቅ ባለሥልጣናት ነበሩ። እናትና አባቴ በሕግ በሥርዓት ካሳደጉኝ በኋላ ስዕለ ክርስቶስ ለሚባል የአጼ ሱስንዮስ የጦር አዛዥ ቢትወደድ ዳሩኝ። በትዳር በቆየሁባቸው ጊዜያትም አግብቼ 3 ልጆችን አፍርቻለሁ። ከቢትወደዱ ጋር እንኖርበት የነበረው ግንብ ቤት ፍራሽ እስካሁን ድረስ በጋይንት ስማዳ ይገኛል። ከቢትወደድ ስዕለ ክርስቶስ ጋር በሰላም በመኖር ላይ ያለሁ ንጉሡ አጼ ሱስንዮስ የሃይማኖት ቅየራ አዋጅ በሕዝብ ላይ አወጀ። በዚህ አዋጅ የተነሳ በንጉሡ ደጋፊዎችና የቀደመ ሃይማኖታችንን አንለቅም ባልነው መካከል ታላቅ ጠብ ሆነ። የንጉሡ ሰራዊትም በተዋህዶ ምዕመናን ላይ ዘመተ። ቢትወደድ ስዕለ ክርስቶስም የንጉሡ ጦር አዛዥ በመሆን ክርስቲያኖችን ወግቶ ከዘመቻ ሲመለስ የጳጳሱን የአቡነ ስምዖንን ልብስ እንደ ግዳይ ሰለባ ለንጉሡ ይዞለት መጣ። ይህንን ስመለከት ከእንደዚህ ካለው ከሃዲ ጋር በአንድ ቤት አብሮ መኖር አልፈልግም ብዬ ቆረጥኩኝ። ከዚህ በኋላ ከቤቱ የምወጣበትን ዘዴ ያለ እረፍት ማሰላሰል ጀመርኩ። ከዚያም ወደ ገዳም ለመግባት እንዲረዱኝ ከጣና መነኮሳት ጋር መላላክ ጀመርኩ። የጣና ቂርቆስ ገዳም አበምኔት አባ ፈትለ ሥላሴም እኔን ይዘው እንዲሄዱ ሁለት መነኮሳትን ላኩልኝ። በዚያ ጊዜ ልጆቼ ሁሉ ሞተው ነበር። ከመነኮሳቱ ጋር መጥፋቴን ያወቀው ቢትወደድ ስዕለ ክርስቶስ ይዘው ያመጡለት ዘንድ አያሌ ሰራዊትን ከኋላ የሰደደ። ነገር ግን እኔና ሁለቱ መነኮሳት በእግዚአብሔር ረዳትነት በዱር ውስጥ ሆነን ሊያገኙን አልቻሉም። ይህ ተሰውረንበት የነበረው ቦታ እስከ ዛሬ ድረስ ሳጋ ወለተ ጴጥሮስ ይባላል። በኋላ ዘመንም በስሜ ቤተ ክርስቲያን ተሰርቶበታል። ከዚህ በኋላ ወደ ደብረ ዕንቁ ገዳም ገብቼ ሥርዓተ ምንኩስናን ተምሬ መነኮስኩ። ታላቅ ገድሌ የጀመረውም ከዚህ በኋላ ነው። ከምንኩስናዬ በኋላም በመላ ሀገሪቱ እየተዘዋወርኩ ሕዝቡ በእምነቱ እንዲጸና በጸሎተ ቅዳሴ ጊዜ ሃይማኖቱን የለወጠው የንጉሱን የሱስንዮስን ስም እንዳይጠራ እመክር ጀመር። ብዙ ሰዎችም በምክሬ ተስበው በሃይማኖታቸው እየጸኑ ሰማዕትነትን መቀበል ያዙ። ይህንን ተጋድሎዬን የሰማው ንጉሥ ሱስንዮስ ተይዤ እንድቀርብ ብዙ ወታደሮች በየአካባቢው አሰማራ። በመጨረሻም በሰራዊቱ ተይዤ በሱ ፊት ቀረብኩ። መሳፍንቱ፣ መኳንንቱና ለእንጀራቸው ሲሉ የተለወጡ ሊቃውንት በተሰበሰቡበት እመረምር ጀመር። ከሳሼ ንጉሥን ካድሽ፣ እግዚአብሔርን ካድሽ፣ ትእዛዙን እምቢ አልሽ፣ ሃይማኖትን ዘለፍሽ፣ ሌሎች ሰዎችንም ልባቸውን አሻከርሽ ሲል ከሰሰኝ። እኔ ግን እንደ አምላኬ እንደ ኢየሱስ ክርስቶስ በከሳሾቼ ፊት ዝም አልኩ። ንጉሱም ወደ ሩቅ አገር ተሰድጄ ከቅርብ ዘመዶቼ ጋር እንድኖር የቁም እስር ፈረደብኝ። በግዞት መልክ እንድቀመጥ ከተደረግኩበት ቦታ ጠፍቼ ዘጌ ገዳም ገባሁ። አብረውኝም ወለተ ጳውሎስና እህተ ክርስቶስ የተባሉ እህቶች ነበሩ። በዚያም በገዳሙ የነበሩ መነኮሳትና የአካባቢው ምዕመናን እንዲጸኑ እየመከርኩ ጥቂት እንደቆየሁ የሚያሳጡኝና የሚከሱኝ ስለበዙ ቦታውን ለቅቄ ወደ ዋልድባ ገዳም ገባሁ። ዋልድባ ገብቼ ሱባኤን ከፈጸምኩ በኋላ በገዳሙ የነበሩትን አባቶችና እናቶች በእምነታቸው ጸንተው እንዲቆዩ እመክራቸው ጀመር። አጼ ሱስንዮስ የኔን ተጋድሎ መነኮሳትንና ምዕመናንን እንዲጸኑ የካዱትም እንዲመለሱ ማድረጌን ሲረዳ ብዙ ወታደሮችን ይልክብኝ ጀመር። በዋልድባም የንጉሱ ሰራዊት ሊያስኖሩኝ ስላልቻሉ ወደ ጸለምት አመራሁ። በጸለምት የኔ ትምህርት እንደ ሰደድ እሳት ተስፋፋ። ምዕመናን እየወደዱኝና እየተቀበሉኝ ራሳቸውን ለሰማዕትነት አዘጋጁ። ይህንን የሰማው ሱስንዮስ ይቺ ሴት እኔ ብትዋትም እርሷ አልተወችኝም አለና የጸለምቱን ገዢ ባላምባራስ ፊላታውስን እንዲይዘኝና ወደ እሱ እንዲያመጣለት አዘዘው። በጸለምቱ ገዢ ተይዤ ወደ ሱስንዮስ ቀረብኩ። አስቀድመው ሃይማኖቴን እንድለውጥ ሊያግባቡኝ ሞከሩ። እኔ ግን ጸናሁ። በየቀኑ በምክርም በትምህርትም ለማታለል ሞከሩ። ይሁን እንጂ እኔ ፍንክች አላልኩም። በመጨረሻም አንዱ ተነስቶ እሷን እቀይራታለሁ ማለት በድንጋይ ላይ ውሃ ማፍሰስ ነው ሲል ለንጉሱ አመለከተ። ሱስንዮስ ይህንን ሲሰማ ሊገለኝ ቆረጠ። አማካሪዎቹ ግን አሁን እሷን ብትገል ሕዝቡ ሁሉ በሞቷ ይተባበራል፣ እንደ እሷ መስዋዕት ይሆናል። ደግሞ ሰው ሁሉ ካለቀ በማን ላይ ትነግሳለህ? ይልቅስ ታስራ ትቀመጥ ብለው መከሩት። ንጉሱም ገርበል ወደ ተባለው በረሃ ሊልከኝ ወሰነ። መልካ ክርስቶስ የተባለው ዋነኛው የሮማንያ አቀንቃኝ ወደ ሱስንዮስ ፊት ቀርቦ ንጉሥ ሆይ በፊትህ ሞገስን ካገኘው ክረምቱ እስኪያልፍ ድረስ ከኔ ጋር ትክረም፣ እኔ እመክራታለሁ። የፈረንጆቹ መምህር አልፎኑስም ሁልጊዜ መጽሐፉን ያሰማታል። ይህ ሁሉ ተደርጎ አሻፈረኝ ካለች ያን ጊዜ ወደ ግዞት ትልካታለህ ሲል ለመነው። ንጉሱም ተስማማ። መልካ ክርስቶስ ወደ ካቶሊኮች ጳጳስ ወደሚኖርበት ጎንደር አዘዞ ወሰደኝ። ሁለቱ ተከታዮቼ ወለተ ክርስቶስና እህተ ክርስቶስ አብረውኝ ሰነበቱ። ወለተ ጳውሎስ ዘጌ ቀርታለች። አልፎኑስ ሜንዴዝም ዘውትር እየመጣ ያስተምረኝ ነበር። ንጉሱም የኔን መቀየር በየጊዜው ይጠይቅ ነበር። የሚያገኘው መልስ ግን ሁልጊዜ አንድ ነው፣ በፍጹም የሚል። ክረምቱ አለፈ፣ ህዳርም ታጠነ። በትምህርት በማባበልም ንቅንቅ አልላልኩ። ስለዚህ ወደ ስደት ቦታ ገርበል በረሃ በሱስንዮስ ወታደሮች ተጋዝኩ። ብቻዬን ገርበል ወረድኩ። በእርጅና ላይ ያለችው እናቴ ይህንን ስትሰማ አንዲት አገልጋይ ላከችልኝ። ቆራጧ ተከታዬ እህተ ክርስቶስም ወዲያው ወደ እኔ መጣች። ገርበል በረሃ ለ3 ዓመት ስኖር ብዙ ጊዜ ታመም ነበር። እኔ ግን መከራውን ሁሉ ቻልኩት። ከግዞቱ ከተፈታው በኋላ ደንቢያ ውስጥ ጫንቃ በተባለ ቦታ ተቀመጥኩ። በስደቱ ምክንያት ቆባቸውን አውልቀው የነበሩ አያሌ መነኮሳትም ስደቱ መለስ ሲል በዙሪያ የተሰበሰቡ በገዳማቸውም ጸንተው እንዲኖሩ እመክራቸው ነበር። በኋላም ወደ ጣና ቂርቆስ ተጓዝኩ። ከዚያም ምጽሊ ወደ ተባለው ደሴት ሄጄ በዙሪያዬ በርካታ መነኮሳትን ሰብስቤ ለሃይማኖታቸው እንዲጋደሉ መከርኳቸው። አሁንም ብዙ ውጣ ውረድ አልፌ ተንከራትቼ ተመልሼ ወደ ምጽሊ የመጣሁት አገር ሲረጋጋ በ49 ዓመቴ ነበር። ከስደት ስመለስ መኖሪያ ያደረግኩት መንዞ የተባለውን ቦታ ነበር። በዚያ ቦታ ላይ በጸሎትና በስግደት ተጠምጄ ኖርኩ። በምጽሊ ገዳም አብሮኝ የነበረው የደብረ ማርያም አበመኔት አባ ጸጋ ክርስቶስም መጽሐፈ ሐዊን ይተረጉምልኝ ነበር። አጼ ሱስንዮስ ከእግዚአብሔር ቅጣቱን ሲቀበልና አቡነ ማርቆስ ግብፃዊው ጵጵስና ተሹመው ወደ ኢትዮጵያ ሲመጡ ከመንገድ ላይ ጠብቄ ቡራኬ ተቀበልኩ። እርሳቸውም ሊቀ ዲያቆናት አድርገው ሾሙኝ። ስለ ሃይማኖቴ ብዬ ከባሌ መለየቴና መከራ መቀበሌ እስከ ግብፅ ድረስ መሰማቱን ጳጳሱ ነገሩኝ። ከዚያም በመንዞ ገዳም አቋቁሜ በተጋድሎ ተቀመጥኩ። ያቋቋምኩት ገዳም የወንዶችም የሴቶችም ነበር። አጼ ፋሲል ከነገሰ በኋላ ንጉሱን ለማግኘትና ወንድሞቿንና ዘመዶቿን ለማየት ወደ ጎንደር ሄድኩ። ንጉሱም በታላቅ ክብር ተቀበለኝ። በየቀኑም ሳያየኝ አይውልም ነበር። ወደ እኔ ሲገባም አደግድጎ ነበር። ከዛ በኋላ እድሜ ብዙም አልገፋም። በተጋድሎና በምንኩስና ኖሬ በ50 ዓመቴ በቆረቆርኩት ገዳም እስከ ዘላለሙ አርፌያለሁ። ልጆቼ፣ መንፈሳዊ ሕይወት ጽናትን ይፈልጋል። ጽናት የሁሉም ነገር መነሻም መድረሻም ነው። ሴት መሆኔ ሳይገደኝ፣ ገንዘብና ምቾት ሳያጓጓኝ ለእምነቴ ታምኛለሁ። በኋላም ለዚህ ሁሉ ክብር የበቃሁት ጽናትን ምርኩዝ በማድረጌ ነው እላለሁ። የሰው ልጅ የሕይወት ዓላማና ግቡን ማከናወን የሚችለው ጽናትን መለያው ሲያደርግ ብቻ ነው። ተስፋ ለመቁረጥ ቅርብ የሆነ ሰው የሕይወት ዘመን ቆይታውም አጭር ነው። ምክንያቱም ለወደፊት በተስፋ የሚቆየው ጽናት በውስጡ ስላዳበረ ነው ብዬ አስባለሁ። አንዳንዴ ለፍርድም የማይሆን ችግር ይገጥመናል። በሰው ኃይል በቀላሉ የማይፈታ ውስብስብ ችግር ውስጥ ስንገባ እጃችንን ለችግራችን ለመስጠት ልንገደድ እንችላለን። ታዲያ በዚህ ጊዜ መንፈሳዊ ተሰጥኦአችሁን ማዳበር፣ ከፈጣሪ ጋር በጥብቅ መቆራኘትና ከችግሮቻችሁ ጋር መፍትሄ መፈለግን አማራጭ አድርጉ እላለሁ። ቅድስት ወለተ ጴጥሮስ እባላለሁ። ገድሌ።